ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? የዩቲዩብ ቤተሰቦች፣ ዛሬ ደግሞ እንደተለመደው አንድ ነገር እናያለን ማለት ነው። ከአሁን በፊት አይተን ሊሆን ይችላል በተለያዩ brand ኦች። ዛሬ ደግሞ የቅርብ ጊዜ የምንላቸው የ power supply አይነቶች ናቸው ማለት ነው። እንደምታያቸው ማለት ነው። እነዚህን power supply ዎች ለመስራት እነዚህ IC ዎች ያስፈልጋሉ። ምንጊዜም ቢሆን ጥገና የሚሰራ ሰው material ሳያሟላ ለመስራት አስቸጋሪ ነው። ምክንያቱም ጥገና ሲባል ተበላሽቶ የሚመጣ material ላይ ወይም ደግሞ device ላይ የሚተካ ነገር ያስፈልጋል። ስለዚህ እነዚህ component ኦች ገበያ ላይ ቀድሞ በማዘጋጀት ለስራ ready መሆን ያስፈልጋል ማለት ነው። Customer ሲመጣ ወዲያውኑ የተበላሸውን part በመለየት ጠቅ አድርጎ ወይም ደግሞ በመቀየር ወዲያውኑ customer ን በማርካት ወይም ደግሞ መሸኘት ያስፈልጋል ማለት ነው። ስለዚህ እነዚህ እቃዎች ገበያ ላይ available ናቸው። በመግዛት ራስዎን ለስራ ያዘጋጁ እላለሁ። እሺ እንቀጥል። እነዚህ power supply ዎች እንደምታያቸው ማለት ነው የቅርብ ጊዜ ናቸው። ወደ ሶስት ወደ አራት የ power supply ጥገና አይነቶች አይተናል። እነዚህ ደግሞ የተለዩ ስለሆኑ የቅርብ ናቸው፣ የቅርብ ናቸው። ስለዚህ እነዚህን ፈተን እናስተካክላለን ማለት ነው። ስለዚህ የመጀመሪያ ስራችን ምንድን ነው የሚሆነው ማለት ነው? Power እንሰጣለን ማለት ነው። Power ሰጠን እዚህ ጋር እንደምናየው ማለት ነው። ይኸው ሰጠሁት። Turning light ኡ መብራት አለበት፣ እየበራ አይደለም። ምንም ነገር የለውም ማለት ነው። Multimeter ኤን AC ላይ ላድርገውና እለካዋለሁ። በምለካበት ሰዓት ቮልቴጅ ስንት እንደሆነ እናያለን ማለት ነው። ስንት ያነብልኛል ማለት ነው? ወደ 215 አለው ማለት ነው። ከ220 215 በቂ ቮልቴጅ ነው። ስለዚህ እንደዛ ሆኖ ተሰክቶ እያያችሁት ነው። ምንም አይነት turning light እየበራ አይደለም ማለት ነው። ምናልባት በሁለተኛው መንገድ እዚሁ ጋር እንዳለ short ለማድረግ ሞክራለሁ። Green plus black ካሁን በፊት እንደነገርኳችሁ ማለት ነው። እንደዚህ ሳደርገው ምን መሆን አለበት ማለት ነው? መብራት አለበት፣ ግን ያው እየበራ አይደለም ማለት ነው። እየበራ አይደለም። Turning light ኡ እየበራ አይደለም። እስኪ ፈተን አብረን እንያት ማለት ነው። እንደምታያት ማለት ነው። እችን power supply ለመፍታት ብዙ አስቸጋሪ አይደለም። አንድ፣ ሁለት፣ ሶስት፣ አራት ብሎኖች አሉ። እነዚህም ብሎኖች ፈታና እሺ፣ የመጀመሪያ ስራችን visually inspect ማድረግ ነው። IC፣ የተቃጠለ IC visually ይታወቃል። እንዲሁ capacitor ም ሲሆን ወይ ይፈነዳል ወይ ደግሞ ከላይ ያብጣል። የተለያዩ ምልክቶች እናያለን ማለት ነው። እሺ okay። እንደዚህ አድርጌ በማይበት ሰዓት ላይ ይታያችኋል። እዚህ ጋር የተቃጠለ varistor ወይም ደግሞ VDR ይታየኛል ማለት ነው። Voltage dependent resistor ነው። ስለዚህ ይሄ ከተቃጠለ ምናልባት ፊውዝም አብሮ ተቃጥሎ ሊሆን ይችላል። ስለዚህ section ኑ primary section ነው ማለት ነው። የ power supply section ኑ እስከ chopper input ድረስ primary ነው። ከ chopper ኡ በኋላ ያለው ይህ secondary ተብሎ ይጠራል ማለት ነው። ስለዚህ አሁን visually በማይበት ሰዓት እየታየኝ ያለው እዚህ ጋር እንደምታዩት zoom አድርጌ ላሳያችሁና ይታያችኋል። ተቃጥሏል። ፊውዝም ሊቃጠል ይችላል ብዬ አስባለሁ። Maximum bridge diode capacitor ኡ ደህና ነው። Check እናደርጋለን በ multimeter ማለት ነው።
Check ስታረጉ ምንጊዜም ከምንድን ነው የምትጀምሩት? እንደምታዩት ከዚህ መጥቶ አንደኛው side በዚህኛው side ያርፋል። እዚህ ጋር ቀጥታ የሚያርፈው ፊውዙ ጋር ነው። ከፊውዙ በኋላ inductor፣ ከ inductor bridge፣ ከ bridge በኋላ ነው ወደ main። እንደዚህ ዙሪያውን ይሄ ምንድን ነው ማለት ነው? እስከ optocoupler ኡ input ድረስ primary side ነው። ከዚህ በኋላ ነው secondary እያልን የምናወራው ማለት ነው። ከዚህ ወደዚህ በነፃነት መንካት እችላለሁ። ከፊውዝ ልጀምርና እያያችሁት ነው። ፊውዙ ምንድን ነው ማለት ነው? Open ነው። Fuse ኡ open ናት። እሺ፣ እዚህ ጋር መጥቼ varistor ሯን check አደርጋለሁ። VDR ሯን እያያችሁት ነው። ስንት ያነብልኛል ማለት ነው? 0.54 ያነብልኛል። የማንን? VDR ሯ short ስላደረገች ነው። Short አድርጋለች። አሁን ብሰጠው ፊውዙ ስለተቃጠለ ነው እንጂ መልሶ እንደገና በሙሉ damage ያደርግብኛል ማለት ነው። ስለዚህ አሁን እችን ነቅዬ check አደርጋለሁ ማለት ነው bridge ኡን። ሌላውን በትክክል check ለማድረግ ጤነኝነቱን የግድ ማን መነቀል መቻል አለባት ማለት ነው። እቺ VDR ሯ መነቀል መቻል አለባት ማለት ነው። እቺ ነች እንዴት እንደተቃጠለች በጽሁፍ ይታያል። እያያችሁት ነው። እያያችሁት ነው። Short ያደረገችው እቺ VDR ነች። Normal ከሆነች check ስናደርጋት open ነው ማንበብ ያለባት። ስለዚህ አሁን መልሼ check አደርገዋለሁ ከተነቀለ በኋላ ማለት ነው። ቦታውን ስለተነቀለ ጤነኛ መሆን መቻል አለበት። እያያችሁት ነው። አሁን ቅድም ያነብልኝ የነበረ የ diode input reading ነበረው፣ short ነበረው ማለት ነው። አሁን ደህና ነው። ይኸው reverse አደረገው open ይሆናል ማለት ነው። የመሀለኞቹም ደህና ናቸው ማለት ነው። ስለዚህ ሁለት ነገር ነው የተቃጠለው፣ አንድ ፊውዝ፣ ሁለተኛ ነገር ደግሞ VDR። በተቻላችሁ መጠን በፊውዝ ቦታ jumper አትጠቀሙ። ምክንያቱም የ jumper rating ስለማይታወቅ ነገ ሲቃጠል ፊውዝ ቢሆን በራሱ ፊውዝ ምን ያደርጋል ማለት ነው፣ fail ያደርጋል። ነገር ግን jumper በምንጠቀምበት ሰዓት የ current rating ማወቅ ስለማንችል መቆጣጠር ላይችል ይችላል ማለት ነው። ስለዚህ በተቻላችሁ መጠን ፊውዝ ብትጠቀሙ እመክራለሁ ማለት ነው። ስለዚህ አሁን ፊውዝንና እችን ቀይሬ አያለው ማለት ነው። ያው ፊውዟን እችትና check አረጋታለሁ ማለት ነው። Open ነች። ስለዚህ ይኸው እኔ እነዚህን እጠቀማለሁ ማለት ነው። እነዚህ ሁለቱ የሚሰራውን ከማይሰራ check ብናደርገው ያው fuse continuity ነው የሚያነበው፣ እያያችሁት ነው። ይህ ይሰራል ማለት ነው ይህ ፊውዝ። እሺ፣ እችን VDR ም check እናድርግ። ጤነኛ ከሆነ VDR ምንድን ነው ብያቸዋለሁ ማለት ነው። ይኸው open ነው። ስለዚህ ጤነኛ ነው ማለት ነው። ይሄ ግን እንደሚታዩት short ነው እያነበበልኝ ያለው ማለት ነው። ስለዚህ እነዚህ ሁለቱን አነሳለሁ፣ ቀይራለሁ። ከዛ power ሰጥቼ ደግሞ ያለውን ነገር አብረን እናያለን ማለት ነው። ስለዚህ ይህን ለማስተካከል በቀላሉ እራሳችሁ ፈታችሁ ኮምፒውተራችሁ ጸጥ በሚልበት ሰዓት በዚህ መንገድ ልታስተካክሉ ትችላላችሁ ማለት ነው። በነገራችሁ ላይ VDR ኡን ብቀይረውም ባልቀይረውም ስራውን አያቆምም። ነገር ግን ነገ over voltage ሲመጣ አሁንም እንዲቆጣጠረው ብዬ ነው እንጂ የማደርገው። እንዳያችሁት ነቅዬ ጥየዋለሁ። ነቅዬ ከጣልኩት ቦታውን ካስለቀቅኩ በኋላ ዝም ብዬ power ብሰጠው ይሰራል። ነገር ግን ለ safety ሲባል ይህን VDR እጠቀማለሁ ማለት ነው። እሺ፣ ድጋሚ check አደርጋለሁ። Check ስታደርጉ ግን ይህን ብቻ ሳይሆን እስከ power IC ው ድረስ check ማድረጋችሁን ልመዱ። ብዙ ጊዜ የተበላሸውን ቦታ ላይ ብቻ ቀይ እንትን check አድርጋችሁ power ብትሰጡት መልሶ ሊያቃጥል ይችላል። ምናልባት አልፎ power IC ዎች፣ እነዚህ MOSFET IC ዎች የተቃጠለ power IC MOSFET ካለ ማለት ነው። ስለዚህ check እናደርጋለን። ብዙ ጊዜ power IC ለምሳሌ የ power IC fail ቢያደርግ የት ጋር ይመጣል? Continuity ይሰጠኛል capacitor ኡ ብዙ ጊዜ ማለት ነው። ስለዚህ በቀላሉ check እናደርጋለን ማለት ነው። አሁን መስመሩ በትክክል መምጣት መቻል አለበት። ስለዚህ ከዚህ ከ power input ኡ እስከ ምኑ ድረስ ማለት ነው፣ እስከ bridge power መግቢያው ድረስ check ባደርገው ምን መስጠት መቻል አለበት? Continuity ይሰጠኛል ማለት ነው። እዚህ ጋር መጥቼ እስከ ብሪጁ፣ እሺ። ስለዚህ loop ኡ ዝግ ነው። ነገር ግን አሁንም short አለመኖሩን check ማድረግ ይኖርብኛል ማለት ነው። Diode mode ላይ አድርጌ፣ እሺ፣ fine። አሁን በ multimeter ሳየው ደህና ነው። ነገር ግን የት ጋር check አደርጋለሁ መጥቼ አሁንም እያንዳንዱን check አድርጉት። ይሄ normal ነው። 400 ምናምን ነው የሚያነብልኝ፣ 399 almost diode family እያነበበልኝ ማለት ነው። ጤነኛ ነው። አልፌ መጥቼ እዚህ ጋር ያሉትን regulator ኦች በደንብ check ማድረግ ይኖርብኛል ማለት ነው እያንዳንዳቸውን። እሺ፣ power IC ዎችን check አደርጋለሁ፣ እነዚህ MOSFET ኦችን ማለት ነው። ይሄ መስመሩ አንድ ስለሆነ ነው። እሺ፣ reverse አደረገው ማንበብ መቻል አለበት። Nice፣ 399 almost IC ዋ ደህና ነች። እዚህ ጋር መጥቼ check አደርጋለሁ እንደዛው። Nice። ስለዚህ ደህና ነው ማለት ነው። ምናልባት power በምሰጥበት ሰዓት መልሶ ቢያቃጥልብኝ ተጠያቂ ላደርገው የምችለው diode ኡን otherwise inductor ኦች ናቸው። እነዚህ power diode ኦች ጤነኛ መስለው check ስናደርጋቸው ነገር ግን ብዙ ጊዜ የሚያቃጥሉበት ጊዜ አለ። Inductor ኡም እንዲሁ ስናየው ደህና ነው፣ ነገር ግን ጤነኛ ብለን power ስንሰጥ ፊውዝ መልሶ የሚያቃጥልበት ጊዜ አለ። Anyways ግን ምን አደርጋለሁ ማለት ነው፣ አሁን power ሰጥቼ ድጋሚ check እናደርጋለን ማለት ነው። Nice፣ እያያችሁት ነው። ምን ሆነ ማለት ነው? Turning light ኡ ቦግ ብሎ ምን ያለ፣ ያ ማለት እየሰራ ነው ማለት ነው። አሁን ችግር ቢኖርበት ኑሮ መልሶ ያቃጥለው ነበር። ስለዚህ እንደ ቅድሙ እንደ መጀመሪያ ሁሉ ምን አደርጋለሁ ማለት ነው? Green plus black Short ሳደርግ ምን መሆን መቻል አለበት? Fan ኑ መሽከርከር አለበት። ይህ fan። ሁለተኛ ነገር turning light መብራት መቻል አለበት ማለት ነው። ስለዚህ green plus black short አደርጋለሁ። ይኸው turning light ኡ በራ፣ እየሰራ ነው። ወይም ደግሞ አሁን እዚህ እንደዚህ በማድረግበት ሰዓት output እየወጣልኝ ነው ማለት ነው። እያንዳንዱ check ባረገው output ይመጣልኛል ማለት ነው። ይኸው fan ኑ ምን እየሆነ ነው ማለት ነው። አሁን እየተሽከረከረ ነው ማለት ነው። Power supply በተደጋጋሚ ሰራን። የተለየ ሞዴል እስካልገጠመን ድረስ በድጋሚ ላንሰራ እንችላለን። የዛሬን በዚህ ጨረስን። በቀጣይ ደግሞ comment ላይ የሰጣችሁኝ ያለ እያንዳንዱን የ power supply section በ schematic diagram ኡ አስረዳን፣ component ኦችን አስረዳን ያላችሁ አላችሁ። ያንን በቀጣይ እናያለን ማለት ነው። እያንዳንዱን component ኦችን በመንቀል እና ስራቸውና የቱ ከየት ይገናኛል፣ እንዴት ነው flow የሚያደርገው የሚለውን ነገርም detail የምናይበት ጊዜ ይመጣል ማለት ነው። ምናልባት ከጥገና አንጻር ግን power supply በቀላሉ እነዚህ power supply ዮች ለመጠገን በጣም ቀላልና አስቸጋሪ ያልሆኑ ናቸው ማለት ነው። በዚህ መንገድ እንደምታስተካክሉ ተስፋ አደርጋለሁ ማለት ነው። የዛሬን በዚህ ጨረስን። በቀጣይ በሌላ ፕሮግራም እንገናኛለን። Thank you, bye bye።